ምዕራፍ 7። እንዲህም ሆነ ንጉሡ በቤቱ በተቀመጠ ጊዜ እግዚአብሔርም በዙሪያው ካሉት ጠላቶቹ ሁሉ ባሳረፈው ጊዜ ንጉሡ ነቢዩን ናታንን፣ እኔ ከዝግባ በተሠራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በመጋረጆች ውስጥ እንደ ተቀመጠ እይ አለው። ናታንም ንጉሡን፣ እግዚአብሔር ከአንተ ጋር ነውና ሂድ፣ በልብህም ያለውን ሁሉ አድርግ አለው። በዚያም ሌሊት የእግዚአብሔር ቃል ወደ ናታን መጣ፣ እንዲህም አለው፦ ሂድ ለባሪያዬ ለዳዊት ንገረው፣ እግዚአብሔር እንዲህ ይላል፣ የእስራኤልን ልጆች ከግብፅ ምድር ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ በድንኳንና በማደሪያ እሄድ ነበር እንጂ በቤት አልተቀመጥሁምና አንተ የምኖርበትን ቤት አትሠራልኝም። ከእስራኤል ልጆች ሁሉ ጋር ባለፍሁበት ስፍራ ሁሉ ስለ ምን ቤት ከዝግባ እንጨት አልሠራችሁልኝም ብዬ ሕዝቤን እስራኤልን ይጠብቅ ዘንድ ከእስራኤል ነገድ ላዘዝሁት ለአንዱ በውኑ ተናግሬአለሁን? አሁንም ዳዊት ባሪያዬን እንዲህ በለው፣ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ አንተ መንጋውን ስትከተል በሕዝቤ በእስራኤል ላይ አለቃ ትሆን ዘንድ ከበግ ጥበቃ ወሰድሁህ። በሄድህበትም ሁሉ ከአንተ ጋር ነበርሁ። ጠላቶችህንም ሁሉ ከፊትህ አጠፋሁ። በምድርም ላይ እንዳሉ እንደ ታላላቆቹ ስም ታላቅ ስም አደርግሃለሁ። ለሕዝቤም ለእስራኤል ስፍራ አደርግለታለሁ፣ እተክለውማለሁ፣ በስፍራውም ይቀመጣል። ከዚያም በኋላ አይናወጥም። እንደ ቀድሞ ዘመንና በሕዝቤ በእስራኤል ላይ ፈራጆች እንዳነሣሁበት ጊዜ ግፈኞች ተመልሰው አያስጨንቁትም። ከጠላቶችህም አሳርፍሃለሁ። እግዚአብሔር ደግሞ ቤት እሠራልሃለሁ ብሎ ይነግርሃል። ዕድሜህም በተፈጸመ ጊዜ ከአባቶችህ ጋር ባንቀላፋህ ጊዜ ከወገብህ የሚወጣውን ዘርህን ካንተ በኋላ አስነሣለሁ፣ መንግሥቱንም አጸናለሁ። እርሱ ለስሜ ቤት ይሠራል፣ የመንግሥቱንም ዙፋን ለዘላለም አጸናለሁ። እኔም አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። ክፉ ነገርንም ቢያደርግ ሰው በሚቀጣበት በትርና በሰው ልጆች መቅጫ እገሥጸዋለሁ። ከፊቴም ከጣልሁት ከሳኦል እንዳራቅሁት ምሕረቴን ከእርሱ አላርቅም። ቤትህና መንግሥትህም በፊቴ ለዘላለም ይጠነክራል፣ ዙፋንህም ለዘላለም ይጸናል። እንደዚህ ቃል ሁሉ እንደዚህም ራእይ ሁሉ ናታን ለዳዊት ነገረው። ንጉሥ ዳዊትም ገባ፣ በእግዚአብሔርም ፊት ተቀምጦ እንዲህ አለ። ጌታዬ እግዚአብሔር ሆይ፣ እስከዚህ ያደረስኸኝ እኔ ማን ነኝ? ቤቴስ ምንድር ነው? ጌታዬ እግዚአብሔር ሆይ፣ ይህ በፊትህ ጥቂት ነበረ፣ ስለ ባሪያህም ቤት ደግሞ ለሩቅ ዘመን ተናገርህ። ጌታዬ እግዚአብሔር ሆይ፣ ይህ የሰው ሕግ ነው። ጌታዬ እግዚአብሔር ሆይ፣ አንተ ባሪያህን ታውቃለህና ዳዊት ይናገር ዘንድ የሚጨምረው ምንድር ነው? ለባሪያህስ ታስታውቅ ዘንድ ስለ ቃልህ ምክንያትና እንደ ልብህ ሐሳብ ይህ ታላቅ ነገር ሁሉ አደረግህ። ስለዚህ አቤቱ አምላኬ ሆይ፣ እንደ አንተ ያለ የለምና በጆሮአችን እንደ ሰማን ሁሉ ከአንተ በቀር አምላክ የለምና አንተ ታላቅ ነህ። ለእርሱ ለራሱ እንዲሆን ሕዝብ ይቤዥ ዘንድ ለእርሱ ለራሱም ስም ያደርግ ዘንድ በአሕዛብና በአምላካቸውም ፊት ከግብፅ በተቤዠው ሕዝብ ፊት ተአምራትና ድንቅ ያደርግ ዘንድ እግዚአብሔር እንደ ሄደለት እንደ ሕዝብህ እንደ እስራኤል ያለ በምድር ላይ ምን ሕዝብ አለ? ሕዝብህንም እስራኤልን ለዘላለም ሕዝብ አድርገህ አጽንተኸዋል። አንተም አቤቱ አምላክ ሆነህላቸዋል። አቤቱ አምላኬ ሆይ፣ አሁንም ለባሪያህና ለቤቱ የተናገርኸው ለዘላለም አጽናው፣ እንደ ተናገርህም አድርግ። የሠራዊት ጌታ እግዚአብሔር የእስራኤል አምላክ ይባል ዘንድ ስምህ ለዘላለም ታላቅ ይሁን። የባሪያህም የዳዊት ቤት በፊትህ የጸና ይሁን። አቤቱ የእስራኤል አምላክ የሠራዊት ጌታ ሆይ፣ አንተ እኔ ቤት እሠራልሃለሁ ብለህ ለባሪያህ ገለጥህና ስለዚህ ባሪያህ ይህችን ጸሎት ወደ አንተ ይጸልይ ዘንድ በልቡ ደፈረ። ጌታዬ እግዚአብሔር ሆይ፣ አሁንም አንተ አምላክ ነህ፣ ቃልህም እውነት ነው። ይህንም መልካም ነገር ለባሪያህ ተናግረሃል። ጌታዬ እግዚአብሔር ሆይ፣ አንተ ተናግረሃልና አሁን እንግዲህ ለዘላለም በፊትህ ይሆን ዘንድ የባሪያህን ቤት እባክህ ባርክ፣ በበረከትህም የባሪያህን ቤት ለዘላለም ባርክ።